ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችሁ አምሽታችኋል። ከዓለም ዙሪያም የደረሱንን ዋና ዋና መረጃዎች እናቀርባለን። በላይ በቀለ ነኝ። እስራኤል በጋዛ ከተማም ሰፊ የተባለ ዘመቻ መክፈቷ ተሰማም። በከተማው ረጅሙ ሕንፃም በእስራኤል ጥቃት መመታቱ ሲነገር ነዋሪዎች ለቀው እንዲወጡ ከተነገራቸው አካባቢ ከፍተኛ ጢስ መታየቱን ዘገቦች አመልክተዋል። በዛሬው ጥቃት ከ10 በላይ ሕንፃዎች መውደማቸው ይነገራል። የእስራኤል መከላከያ ሚኒስትር የገሃነም በሮች መከፈት ጀመሩ ብለዋል። የጋዛም አዲሱን ዘመቻ ተከትሎ ግብፅ የፍልስጤማውያንን ጅምላ መፈናቀል በፍጹም እንደማትታገስና እንደማትቀበል በመግለጽ እስራኤል ጭፍጨፋ እያደረሰች ነው ስትል ከሳለች። የእስራኤል ጦር ኃይል ረጅሙን ሕንፃ የመታሁት የሐማስ መሸሸጊያ በመሆኑ ነው ሲል፣ ሐማስ በበኩሉ በሕይወት ያሉ ታጋቾችን ፎቶግራፍ በማውጣት እስራኤልን አስጠንቅቋል። ዛሬ በመላው እስራኤል በተካሄደ ሰልፍም መንግስት ታጋቾች እንዲገደሉ እየሰራ ነው በሚል ተቃውሞ ተሰምቷል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን በዩክሬን ሰራዊት ለማሰማራት ያቀረቡትን እቅድ ውድቅ አደረጉ። አሻፈረኝ ብለው ወታደር ዩክሬን ላይ ካሰፈሩ ሀገራቸው ኢላማ አድርጋ ትመታለች ሲሉ ፑቲን ዝተዋል። ፕሬዝዳንቱ ዛሬ በሰጡት መግለጫም ከዩክሬን አቻቸው ዜሌንስኪ ጋር ለመገናኘት ዝግጁ መሆናቸውን በመግለጽ ሆኖም ቁልፍ በሆኑ ጉዳዮች ላይ ስምምነት ለመድረስ ስለማይቻል ብንነጋገርም ውጤት አይመጣም ብለዋል። ይሁን ከተባለ ግን ከዩክሬን ጋር ለመደራደር በሞስኮ ጉባኤ ለመጥራት ፈቃደኛ መሆናቸውን ዛሬም በድጋሜ ገልጸዋል። ይህን የፑቲንን ሐሳብ ዜሌንስኪ ቀደም ሲል ውድቅ ማድረጋቸው ይታወሳል። ባልጠፋ ከተማ ለምን ሞስኮ ላይ መረጡ? በማለት በፑቲን ለድርድር ዝግጁነት ላይ ጥርጣሬ እንዳላቸው አመልክተዋል። ምዕራባውያንም ቢሆኑ የዜሌንስኪን ሐሳብ በመደገፍ ፑቲን ተጨማሪ የዩክሬንን መሬቶች ለመያዝ ጊዜ እየገዙ ነው በማለት ይተቻሉ። የፑቲን የዛሬው ማስጠንቀቂያም 26 የዩክሬን አጋር ሀገሮች በዩክሬን ሰራዊት ለማስፈር በይፋም ከውሳኔ መድረሳቸውን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ማስታወቃቸውን ተከትሎ የመጣ ነው። 35 ሀገሮች የተሳተፉበት ጉባኤ በፓሪስ መካሄዱን ተከትሎ ፕሬዝዳንት ማክሮን በሰጡት መግለጫም ሀገሮቹ ተኩስ አቁም ከተደረሰ በኋላ በየብስ፣ በባህርና በአየር ሰራዊት ለማስፈር ከውሳኔ መድረሳቸውን አረጋግጠዋል። ምክንያቱ ደግሞ ሩሲያም ተኩስ አቁም በመጣስ ዩክሬንን ብትወር አስፈላጊውን ምላሽ ለመስጠት እንደሆነ ይነገራል። አሜሪካም በፓሪሱ ጉባኤ ሰራዊት ለማሰማራት በተደረሰው ውሳኔ ተሳታፊ ስለመሆኗም በይፋ ባይነገርም ፕሬዝዳንት ትራምፕ ግን በጉባኤው ማብቂያም ለማክሮን ስልክ ደውለው ድጋፍ እንደሰጧቸው መረጃዎች አሳይተዋል። ሀገሮቹ ከሩሲያ ጋዝና ነዳጅ መግዛት ቀስ በቀስ በአንድ ዓመት ውስጥ ለማቆም መወሰናቸውም ሞስኮን አስደንግጧል ነው የሚባለው። ሩሲያም ለአውሮፓ ሕብረት ከምትልከው የነዳጅ ሽያጭ በየዓመቱ ከ1 ቢሊዮን ዶላር በላይ ገቢ እንደምታገኝ የዋይት ሃውስ ባለስልጣናት ይገልጻሉ። ወደ ዘላቂ ሰላም የሚመራ ተኩስ አቁም ከተደረሰ የውጭ ሰራዊት በዩክሬን የማስፈሩ አስፈላጊነት ብዙም አልታየኝም በማለት ፑቲን የሰጡትን አስተያየት ምዕራባውያኑ ለማሳመኛም የቀረበ ሲሉ አጣጥለውታል። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ ምክትል ጠቅላይ ሚኒስትር ሆነው ተሾሙ። የብሪታንያ መንግስት ዛሬ ባካሄደው ሹምሽር አንጀላ ራይነር ተሽረው የ53 ዓመቱ ዴቪድ ላሚ ምክትል ጠቅላይ ሚኒስትር በመሆን ሲሾሙ የፍትህ ሚኒስትርነት ቦታም ደርበው እንደሚሰሩ ታውቋል። በዴቪድ ላሚ ቦታም የቤቶች ሚኒስትር የነበሩት የ56 ዓመቷም ቬት ኩፐር የውጭ ጉዳይ ሚኒስትር ሆነዋል። በምዕራብ ሱዳን በደረሰው የመሬት መንሸራተት ለተጎዳ ገጠራማ መንደር በአህያም እርዳታ ለማድረስ እየተሞከረ ነው ተባለ። እርዳታ ሰራተኞች በአህያ ቁሳቁስ ጭነው አስቸጋሪ ወደ ተባለው ተራራማ ቀበሌ ለመድረስ ጥረት እያደረጉ ናቸው ተብሏል። ጭቃ ኮረብታውን አልፎ ከአደጋው ስፍራ ለመድረስ ከአንድ ቀን በላይ ይፈጃል ነው የተባለው። በአደጋው ምን ያህል ሰዎች እንደሞቱ በትክክል ባይታወቅም አካባቢውን የሚቆጣጠረው አማጺ ቡድን ከ1000 በላይ መሞታቸውንና በርካቶች መቁሰላቸውን ገልጧል።
በአሜሪካም ኦሃዮ ግዛት ሲንሲናቲ ከተማም በሶስት ኢትዮጵያውያን ወጣቶች ላይ የተፈጸመው ግድያም በኢትዮጵያውያንና በአካባቢው ማህበረሰብ ዘንድ ትልቅ ድንጋጤን እንደፈጠረ ነው። ወጥቶ መግባት በዚህ ደረጃ ስጋት መሆኑ ያሳሰባቸው ኢትዮጵያውያን ፖሊስ የግድያውን መንስኤና የደረሰበትን የምርመራ ውጤት እንዲያሳውቅ እየጠየቁ ናቸው ብሏል። ስለ ጉዳዩ የዘገበ የከተማው ቴሌቪዥን ጣቢያም። የ27 ዓመት ወጣት በእምነት ደረሰ፣ የ22ና የ20 ዓመት እህታማቾች ኤደን አዱኛና ፌቨን አዱኛ ባለፈው እሁድ ሳሙኤል ቴይለር ኤሪክሰን በተባለ ግለሰብ በመኖሪያ ቤታቸው በጥይት መገደላቸው ይታወቃል። ሁለቱ እህታማቾች ወዲያው ሕይወታቸው ሲያልፍ ግድያውን ከፈጸመ በኋላም ራሱን ለማጥፋት የሞከረው ተጠርጣሪና በእምነት ደረሰ በሆስፒታል መሞታቸው ታውቋል። በእምነት ከሲንሲናቲ በ100 ማይል ርቀት ላይ በኬንታኪ ሉቪል ከተማም አዲስ ስራ አግኝቶ ለመሄድ እየተዘጋጀ ነበር ተብሏል። ሁለቱ እህታማቾች ደግሞ በአንድ ሆስፒታል በፋርማሲ ቴክኒሽያንነት ሲያገለግሉ ቆይተዋል። ተጠርጣሪው ግለሰብ ወንጀሉን ከመፈጸሙ አስቀድሞ የሟቾችን መኖሪያ ቤት እየዞረ ሲመለከት እንደነበር የዓይን እማኞች ገልጸዋል። የ26 ዓመቱ ተጠርጣሪ ሳሙኤል ኤሪክሰን ግድያውን ለምን እንደፈጸመ ከመላምት ባለፈ ፖሊስ እስካሁን የሰጠው መግለጫ የለም።